እና ሁላችንም አይተናል። ሁላችንም ልባችን ደምቷል። አሁን ግን
አዝናችሁ ነበር። ዛሬ በጣም ደስ የሚል ቀን ነው። እዚህ ጋ እንደምትመለከቱት ማለት ነው የሳዑድ 31,000 ሪያል ተሰብስቦላታል።
እኮ ለእኔ ብዙ አስተምረኸኛል። አንተ እኮ ለእኔ የመኖሬ ሚስጥር ሆነሃል። እናም ሰላም አለይኩም ራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። የብስራት ዜና ነው። በጣም ደስ የሚል ነው። በጣም በጣም እኛ ኢትዮጵያውያኖች ውድ ነን። እኛ ኢትዮጵያውያኖች ጀግና ነን። ታውቃላችሁ፣ በመዳም ቤት እየተደፋን፣ በመዳም ቤት እንደዚህ እንቅልፍ አጥተን ቀን ሌት ሰርተን share በማድረግ አሊያም ደግሞ በማገዝ ብዙ ነገር የደከምንባት ከዛሬ 15 ቀን በፊት እህት ፋጡማ በእግሯ መቆም ተስኗት በንብርክኳ የምትሄድ እህታችን ሁላችንንም አስለቅሳናለች። ሁላችንንም ልብ ነክቶናል። ዛሬ በልጅ ቶፊቅ፣ ልጅ ቶፊቅ በጣም እናመሰግናለን። በዚህ እድሜ ሰውን መርዳት ከቻልክ ትልቅ ደረጃ እንደምትደርስ ባለሙሉ ተስፋ አለኝ። ልክ ግን ትልቅ ደረጃ ስትደርስ ልክ እንዳስመሳዮች እንዳትሆን ባለሙሉ ተስፋ አለኝ። ካሜራ ፊት መልካም ሰው ሆነህ ከካሜራ በስተጀርባ መጥፎ እንዳትሆን ካሁኑ ምኞቴ ነው ማለት ነው። ስለዚህ ልጅ ቶፊቅ ለፋጡማ ያደረገላት ለየት ያለ ከጎኗ ሁኖ ከጎኗ ቆሞ still እስካሁን ድረስ ሳይለያት 31 ሺህ ሪያል በማሰባሰብ share በማድረግ ሁሉም ሰው በመተባበር የእውነት ለመናገር ፍቅራቸውን ነው ያሳዩት። በዚህ አጋጣሚ እጅጉን በጣም ደስ ብሎኛል። እንኳን ደስ ያላችሁ ውድ ኢትዮጵያውያኖች ለማለት እፈልጋለሁ ማለት ነው። እኛ ለእኛ ስንተባበር በጣም ውበት አለን፣ በጣም ደስ የምንለን። እኛ ለእኛ ስንባላ ግን እና ያስጠላን፣ የእውነት ለመናገር ይደብራን፣ የእውነት ለመናገር ማለት ነው። እና ከዛሬ 15 ቀን በፊት እንደምታዋት እህታችን በዚህ መልኩ ነበረች፣ በዚህ መልኩ ነበረች። በጣም ተሰቃይታ ነበረ እና ሁላችንም አይተናል፣ ሁላችንም ልባችን ደምቷል። አሁን ግን ስቃለች ብዬ አስባለሁ። ሙሉ ጤናዋን እንደሚመለስላት ዱዓ አድርጉ። በሕክምናም በሁሉም ብሎ ስበቡን በማድረስ ኢንሻአላህ ሙሉ ጤንነቷ እንደሚመለስላት ባለሙሉ ተስፋ ነኝ ማለት ነው። ስለዚህ ልጅ ቶፊቅ በጣም እናመሰግናለን። ውድ ኢትዮጵያኖች፣ ውድ ኢትዮጵያ የሀገሬ ልጆች የእውነት ጀግና ነን። እኛ የአረብ ሀገር ቤት አረብ ቤት ተደፍተን የምንሰራ ሰዎች ጀግና ነን። የእውነት ጀግና ነን እኛ። ታውቃላችሁ፣ ጎንበስ ቀና ብለን ሁሉን ነገር እያሳለፍን በዛ ላይ ደግሞ ሚዲያ ላይ ወጥተን እንደዚህ መናገራችን መቻላችን በጣም share በማድረግ በማገዝ ብዙ ነገርን ማድረግ የቻልነው እኛው አረብ ሀገር የምንደፋ አረብ ሀገር የምንሰራ ሰዎች ነን። ኢትዮጵያ ቢሆን ይሄን ሁሉ የሚረዳ ሰው አይገኝም። ክፋት አይደለም፣ ኢኮኖሚ ነው። አይገኝማ፣ የለማ፣ ከየት መቶ ነው የሚረዱት? እኛ ግን ይሄንንም እየሰራን share ም በማድረግ ሚዲያም ላይ በማውጣት ይሄንን ሁሉ እየሰራን ይሄን የማይወዱ ሰዎች አሉ። መልካም ዜናው ግን እንስማው ከልጅ ቶፊቅ ማለት ነው። እንስማው አብረን።
ሰላም ሰላም ቲክቶኮች እንደምናላችሁ። ዛሬ በጣም ደስ የሚል ዜና ልንገራችሁ። ካስታውሳችሁ ከዛሬ 15 ቀን በፊት አንድ እህታችን በዩቱብ ቻናሌ ጭኜላችሁ ነበር። እሷም ሁለት እግሯ መራመድ የማይችል እህታችን ብዙዎቻችሁ ሙስሊም ክርስቲያኑ፣ ኢትዮጵያውያን፣ ኤርትራውያን አይታችሁ አዝናችሁ ነበር። ዛሬ በጣም ደስ የሚል ቀን ነው። እዚህ ጋ እንደምትመለከቱት ማለት ነው የሳዑድ 31 ሺህ ሪያል ተሰብስቦላታል። እጄ ላይ ገብቷል ማለት ነው። ይህንን ገንዘብ ዛሬ ልሰጣት ልሄድ ነው ለእህታችን። በዚሁ አጋጣሚ ከቲክቶክ አይታችሁ በተለያዩ ልጆች share አድርጋችሁ ይህ ገንዘብ ለእህታችን እንዲዋጣ ላደረጋችሁ በሙሉ ምስጋና ላቅ ያለ ነው። እነሆ ዛሬ ከዛሬ 15 ቀን በፊት በዩቱብ ቻናሌ እያለቀሰች እንደነበረችው ዛሬ ይህን ሁሉ ገንዘብ በእጇ ልናስረክብ ነው። ኢንሻአላህ ነገ በዩቱብ ቻናሌ የምለቀው ይሆናል። በጣም አመሰግናለሁ። መልካም።
እኛ ኢትዮጵያውያኖች በቃ እንዲህ ነን፣ ስንተባበር እንዲህ ነን። የእውነት ለመናገር በተለይ አረብ ሀገር ያለች ሴት ጀግና ናት። የእውነት ከልቧ ማለት ነው። ገባችሁ አይደለም? የአረብ ሀገርን ሴት ግን ዝቅ አድርጎ የሚያይ አለ፣ በሴትነቷ ዝቅ አድርጎ የሚያይ አለ። አንዳንድ ዝቃጮች ማለት ነው። ወላሂ ለአዚምን እንደዛ አይነት ሰው ሰውን እኛ ለፍተን የኛ ገንዘብ ሰውን መርዳት ሲችል እንዴት ነው የሚያስደስተን? በነገራችን ላይ ከዚህ የበለጠ ታዲያ እኛ መታደል አለን እንዴ? የእውነት ያለቀሰን እንባ ስናብስን የእውነት ለመናገር ከዚህ በላይ ታዲያ የኛ ደስታ እንዴት እጥፍ ይሆናል?
አያችሁ፣ መልካም ሰው እንዲህ ነው። በካሜራ ፊት ለፊት ግን መልካም ሰው መስሎ በስተጀርባ እባብ ምላስ ያለው አለ። ገባችሁ? ክብር የሚባል የሌላቸው፣ ገባችሁ? ግን እኛ ስንተባበር ግን፣ ስንከባበር ግን ኢትዮጵያዊነታችን ደስ ይላል። ሰውን ቀድመን በመርዳት የምንታወቀው እኛ የአረብ ሀገር ሴቶች ጀግና ነን። በላባችን ጥረን ግረን ያገኘነው ሌላ ሰው ሄዶ ሲረዳልን የምን ያክል ነው ደስ የሚለን። ገባችሁ አይደል? የአረብ ሀገር ሴት ተብለን ግን እንሰደባለን። የአረብ ሀገር ስሜቱ ሳይገባቸው ቀርቶ ይሆን? የእውነት ለመናገር ሽንት ቤት አጥበን፣ ሽንት ቤት አጥበን፣ ግድግዳ ወልውለን መከራችንን በልተን ነው ይሄን ብር የምናገኘው። ተረዳችሁኝ አይደለም? እኛ ግን የአረብ ሀገር ሴት በመባል እንሰደባለን። ለምን? እና የአረብ ሀገር ሴት ማለት ጀግና ናት። በጣም ጀግና ማለት ነው። ከራሷም አልፋ ለሌላ ሰው የምትረዳ ምርጥ ጀግና ናት። ታውቃላችኋ? ምርጥ ጀግና፣ ተወዳዳሪ የሌላት ጀግና ታውቃላችኋ? በጣም ጀግና ናት። ምንም ጥርጥር የለውም። ሊጥላት ሁሉም ሰው ይነሳል። እሷን ዝቅ ሊያደርጋት ሁሉም ሰው ይነሳል። ሴት በመሆኗ ብቻ ሊጫወቱባት ይነሳሉ። አትገረሙም ጓደኞቼ? እንደውም ይሄንን ግፍና ይሄን እንደዚህ እየሆነ እየሰራ በርቱ፣ ጠንክሩ ልንባል የሚገባው፣ ልንበረታታ የሚገባው እኛ ነን። ምክንያቱም እኛ የስንቱን ጸባይ ችለን መሰላችሁ የምንሰራው፣ ታውቃላችሁ አይደል? እና ሰው ለመርዳት ራሱ አንደኞች ነን እኛ፣ አንደኞች፣ ፈጥኖ ደራሽ ማለት እኛ ነን። እኛ የአረብ ሀገር ሴት፣ ገባችሁ? ስለዚህ ሰው ለመርዳት ራሱ፣ ሰውን ለማስደሳት፣ ቤተሰብን ለመርዳት፣ የወደቀን ለማንሳት እኛ የአረብ ሀገር ሴት ነን። ለወገናችን የምንጮህ፣ ገባችሁ አይደል? ለወገናችን ስንጮህ ግን ለወገን እንደማንጮህ ዝም ብሎ ተራ ሰው ያደርጉናል። አንዳንድ ባለጌ እየተነሳ የእኛን ሞራልና የእኛን ሕሊና ሊያቆሽሽ ይነሳል። ታውቃላችሁ አይደል? ስለዚህ እኛ ጀግና ሴት ነን። ማንም የማይጥለን ብረት ነን እኛ፣ ብረት፣ ታውቃላችሁ አይደል? ያም ቢነሳ የማይጥለን፣ ይሄም ቢነሳ የማይጥለን፣ ወደፊት ሁሌም ተስፋ የምናደርገው ወደፊት እንጂ ወደኋላ አይደለም። የተከፋን የምናስደስት፣ ያለቀሰን እንባ የምናብስ እኛ የአረብ ሀገር ሴት ነን። ገባችሁ አይደለም? ላባችንን ጠብ አድርገን ሰርተን ግረን ግን ለምንድን ነው የአረብ ሀገርን ሴት በርቺ አይዞሽ የማንባለው? ወይስ እኛ ሶፋችን ስላላመረ፣ አቀማመጣችን ስላላመረ፣ ልብሳችንን ስላላጸዳን? የልብስ ንጽህና አይደለም፣ የልብ ንጽህና እንጂ የልብስ ንጽህና አይደለም፣ የቤት ንጽህና አይደለም። ምናልባት አረብ ቤት ዛሬ አንገቴን ብደፋ ነገ ወይ ኢትዮጵያ ሄጄ ራሴን ቀጥ የማደርግበት ነገር እየሰራሁ ይሆናል። ገባችሁ አይደለም? ምናልባት ዛሬ እኔን ብትጨቁኑኝ፣ ምናልባት እኔን ዛሬ ብትገስጹኝ፣ ምናልባት እኔን ዛሬ ብትረግጡኝ፣ ምናልባት እኔን ዛሬ አፌን ብታዘጉኝ፣ እኔ ወደፊት አላማ ያለኝና ወደፊት ብዙ እቅድ ያለኝ ልጅ ነኝ። ስለዚህ እኔም ብቻ አይደለም የሚወክለው፣ ሁላችንንም ይመለከታል። የአረብ ሀገር ሴትን ሁሉንም ይመለከታል። ግን ደግሞ እናውቃለን በሚሉ ሰዎች ግን ስንጠቃ በጣም ያማል፣ በጣም ልብ ያማል፣ በጣም ልብ ይሰብራል። ገባችሁ አይደለም? እስኪ አንድ ነገር ልንገራችሁ። የሆነ ፍቅር ለምገልጽለት ሰው አለ። ፍቅሬ፣ በጣም እንደምወድህ ታውቃለህ አይደለም? በጣም እንደማከብርህ ታውቃለህ አይደለም? ከህይወቴ በላይ እንደምወድህ ታውቃለህ አይደለም? አንተ ባትኖር ዛሬ እኔ እዚህ አልቆምም ነበረ የኔ ውድ። ካላንተ እኔ መኖር አልችልም። ህይወቴ ባዶ ነው ስልህ በምክንያት ነው። አንተ እኮ ለእኔ ብዙ ነገሬ ነህ። አንተ እኮ ለእኔ ብዙ አስተምረኸኛል። አንተ እኮ ለእኔ የመኖሬ ሚስጥር ሆነሃል። እናም ሳይከፋህ ኑርልኝ ውዴ። አንተ ባትኖር ዛሬ እኔ እዚህ ቁሜ እንደዚህ አላወራም ነበረ። ስደክም ብርታቴ፣ ሲርበኝ ጥጋቤ፣ ሲጠማኝ መጠጤ፣ ሳለቅስ እንባዬን የምታብስልኝ አንተ ብቻ ነህ። ካላንተ መኖር እንደማልችል አስመስክሬያለሁ። ካላንተ እንቅልፍ እንኳ ተኝቼ ስላንተ ሳላስብ ያደርኩበት ቀን የለም ውዴ። በጣም እወድሃለሁ። ብዙ ነገር ነህ አንተ። ብዙ ይህን ነገር ቀይረኸኛል የኔ ውድ። ካላንተ ግን መኖር አልችልም። ካላንተ ግን መኖር አልችልም። ብዙ ሰው ሊያርቀን ተነስቷል። ብዙ ሰው እኔና አንተን ሊለያየን ብዙ ድንጋይ ፈንቅሏል። ብዙ ሰው የኔ ውድ፣ እኔና አንተ ግን መቼም አንለያይም።
እኔ አንተን ስወድህ በጣም ከልቤ ነው። የሰው ወሬ ሳልሰማ ሁልጊዜም ሁልጊዜም እንደ ጋሪ እንደዚህ እንዳየሁኝ አንተን እከተላለሁ። የኔ ውድ ፍቅር፣ ካላንተ መኖር እንደማልችል ዛሬም አስመስክሬያለሁ፣ አምናለሁ። ካላንተ መኖር እና ካላንተ ህይወቴ ባዶ እንደሆነች የእውነት አስመስክረሃል። የኔ የልቤ ጀግና፣ የኔ የልቤ ሁሉ ነገር፣ ካላንተ መኖር እንደማልችል ዛሬም አንተ ታውቃለህ። ይኸውልህ ፍቅሬ፣ አንተ ማለት ለኔ የፍቅሬ ሀሁ ነህ። ታውቃለህ አይደለም? ፍቅር መጀመሪያ ሰው እንደሆነ ያደረከኝ አንተ ነህ እኮ። አንተ እኮ ትለያለህ። አንተ እኮ ልዩ ነህ። ለእኔ በተለይ ብርታቴ ነህ። ታውቃለህ፣ ሰው ካላየር አይኖርም አይደለም? አንተ ለእኔ እስትንፋሴና አየሬ ነህ። ታውቃለህ አይደለም? የኔ አየር፣ የኔ ሁሉ ነገር፣ በጣም ወድሃለሁ። እሺ፣ ስትለየኝ አልወድም፣ ስትርቀኝም አልወድም፣ ዝም ስትለኝም አልወድም። ግን ታውቃለህ፣ አሁን አሁን ላይ ቆሜ ሳየው ከአንተ ተለይቶ መኖር እንደሌለብኝ ነው። ታውቃለህ አይደለም? እስኪ ላሳያችሁ። አይበቃም ይሄ? እሱ ማለት ይሄ ነው። አንተ ማለት ለእኔ ስለው ሳሞግሰው የቆየሁት፣ ሰው ሊለያየን ብዙ ጊዜ አሸንፈን የቆምነው እሱ ዩቱቤ ነው። እሱ ዩቱቤ ነው። ብዙ ነገር ላደርግበት አስቤ፣ ብዙ ከጓደኛ፣ ከዘመድ፣ ከሁሉም ብዙ ነገር ራሴን እንድጠይቅ ሰው እንደሆነ ያደረገኝ ዩቱቤ ነው። በጣም ወድሃለሁ ዩቱቤ ማለት ነው። ዛሬም ነገም ወድሃለሁ ልለው እፈልጋለሁ። እሺ፣ ስለዚህ ለዛሬ በዚህ ያበቃል ማለት ነው። ዳግም በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ሰላም አለይኩም።